ሕያዋን። እርሱ ያከበራችሁ ክቡራን ወንዶች ሆይ፣ እርሱ ያከበራችሁ ክቡራት ሴቶች ሆይ፣ ሰላመ ኤልሻዳይ ሰላመ አዶናይ ይፍሰስ በእናንተ ላይ። አዎ አሜን ይፍሰስ። እናንተ ሴቶች ሆይ፣ ጸጉሩን አንጨብርሮ ነገር ከሚያበጥር፣ ኪሱ እያፈሰሰ ክፋት ከሚቋጥር ወንድ ይጠብቃችሁ። እናንተ ወንዶች ሆይ፣ ኩታዋ አርጅቶ ነገር ከምትፈትል፣ ጓሮዋ ተራቅቶ ተንኮል ከምትተክል ሴት ይጠብቃችሁ። አሜን ይጠብቀን። ደግሞም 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 እዚህ ቤቶች ሲባል ማዕድ ለሚደብቅ፣ የአፉ እንዳይታይ ጥርሶቹን ሸሽጎ እንደ ሞኝ ለሚስቅ፣ ባካችሁ ሰዎች መላውን እንወቅ፣ ከአምላክ እንጣበቅ፣ ለእንዲህ አይነት በሽታ ምሕረት እንጠይቅ። አዎ ፈውስ እንጠይቅ። ፍታው፣ ዝረፈው፣ ግፈፈው። አንድ ቀን እናቴ ቡና ስትጠጣ በጎረቤት ወንበር ከእኛ ቤት ሲወለድ እሱኮ ሳር ነበር ስትል ድምጿ ጎልቶ እየተቻኮለ ከጆሮዬ መጥቶ ድንገት ውትፍ አለ። ምን ነካት እናቴ? አህያ የሚግጠኝ፣ በግ እያደቀቀ የሚያመነዥገኝ፣ በዓመት በዓል ጭፈራ በቤቷ ጎዝጉዛ ከሰው እግር በታች ቀኑን ምታውለኝ እኮ እኔ አረንጓዴ ማጭድ የሚያጭደኝ የጓሯ ሳር ነኝ። ራሴን ፈተሽኩት አየሁት ደግሜ፣ የፈጣሪ አምሳል የእናት ቡራኬ ነው ስጋዬና ደሜ። ደግሞ ድንገተኛ ብጣሹ ለሌለው የአንደበቷ ምላስ የሌት አድባር አለው፣ ቋጠሮ ነው ፍታው፣ ቅኔ ነው ዝረፈው፣ ቆዳ ነው ግፈፈው የሚል የአጥቢያ ደውል አእምሮዬን ዶለው። ወዲያው የዕድሜን ብራና ዘርግቼ ውልደቴን እድገቴን በአንደኛው ገጽ ላይ አንብቤ ጨርሼ የሁለተኛውን ገጽ ስገለብጥ በዘመን የኖረ አንድ ሰው አገኘው ክብሬን የሚረግጥ። እናቴ ስታምጥ ጭንቀቷ በርትቶ ከጎኗ ተቀምጠው የነበሩ ሁሉ በእኔ ፋንታ ትብቴ ተቆርጦ እንዲቀበር በአንድ አፍ ከፊቴ ማርያም ማርያም ሲሉ ከእኔ አስቀድመው ከበራፌ መለስ ክብሬን የሚዘርፉ፣ ያለ ርኅራሄ ደሜን እየቀዱ ደሜን የሚጠጡ ደመኞች ነበሩ። ብረት ወዲያ ጥለው ምላስ ያነገቡ፣ በእኔ ብሩህ ተስፋ መውጫ በር የገቡ፣ የኑሮዬ ገዳይ የኔነቴ በካይ ክብሬን የሚረግጡ፣ ሙላት ርቋቸው እያደር የሚዘቅጡ፣ ሐቅ ሲወጋቸው የሚደነብሩ በብራናዬ ላይ ተጽፈው ነበሩ። ለዛ ነው እናቴ የዕለቴን መረገጥ መሪር ቀን አስታውሳ ጠብቆ ቢያስቸግራት ያሁን መቀነቷ የኔ ልጅ ሲወለድ ሳር ነበር ማለቷ። የእናቴን ንግግር እያልኩ ባንደበቴ ቋንቋን ፈታለው ሳር መሆኔ ጨንቆኝ ሲረግፍ ሰውነቴ። ደግሞ የበተንኩትን ሐሳቤን ሰብስቤ የእናቴን ቋጠሮ ሳጤን እንደገና ለምለም አረንጓዴ መስሎኝ ብልጽግና ሳር መሆኔ ለእኔ እድል ነው አልኩና የደስታን ኮረብታ በሐዘን ስወጣ በአእምሮዬ ድንገት አንድ ነገር መጣ። ከሐሳብ ድንበር ርቄ በውል አልባ ገመድ ራሴን ጠፍሬ በሰዓታት መሃል ስብከነከን ኖሬ የእናቴን ንግግር ኋላ ላይ ስረዳው ለካስ በእኔ ሐሳብ የእሷ አንደበት ድሯል፣ ሳር በቅኔ መንደር ቀጭን ማለት ኖሯል። ቀጫጫ። ዘር ማንዘር። በኑሮ ውጣ ውረድ ሕሊናው የዛለ አንድ ብኩን ወጣት ራሱን የጣለ አምላኩን ሊቀይር በውስጡ አሰበና መንገዱን ጀመረ በጠባብ ጎዳና። ተጉዞ ተጉዞ በአስተሳሰብ ዝለት በስሜት ተክዞ ተራምዶ ተራምዶ በሰውነት ቁጭት ሞራሉ ተንዶ ድንገት ድንገት ከአንድ ስፍራ ከግርጌው ተዳፋት ቆመው አስተዋለ ሪዛም አንድ አባት። ወዲያው ተጠጋቸው። ተስፋ በሌለው ድምፅ በከሰመ ስሜት እንዲህም አላቸው። እንዴት ኖት የኔ አባት? እንዴት ነው ጤናው? እንደምንስ ብርቱ ያለ ነው አምላኮ? ይንገሩኝ እባኮ። ሕይወት ስትሆንብኝ ግለት ምድረ በዳ፣ እኔው ለእኔው ሳድር በጽኑ ስጎዳ፣ አምላኬ እንዳላየ ስለተወኝ ዛሬ ሃይማኖት ልቀይር መጣሁኝ ደፍሬ። እባኮ ይፍቀዱኝ አምላኮ አምላኬ እምነቶ እምነቴ ይሆን ዘንድ ይቀቡኝ ቢላቸው ወጣቱ ስሜቱን መርምረው ሐሳቡን መዝነው ጊዜ ማሳለፊያ ዋሻ መደበቂያ መፈለጉን አውቀው ድንገት ሳያስበው አሳቻ እጁን ይዘው ጎትተው ጎትተው ከአንዲት ወንዝ አፋፍ ላይ በኃይል አንበርክከው አንገቱን ከውሃው ደፍቀው ያዙትና ሲወራጭ ሲጨነቅ ሲሰቃይ ሲማቅቅ ደግሞ አወጡትና አሁን በውሃ ውስጥ አጥብቀህ የሻትከው በጽኑ የፈለግከው ለማግኘት በብርቱ የተንገበገብከው እስኪ ልጠይቅህ ያ ነገር ምንድን ነው? ብለው ቢጠይቁት ወጣቱ በፍጥነት ሐሳብ ማይሻውን ፍላጎቱን አውቆ አየር ነው አባቴ ሲል መለሰላቸው በጉጉት ተጨንቆ። በል እንግዲህ ስማ፣ አሁን በፈለግከው የአየር መጠን ልክ ካልሆነ አይገኝም የኔ እምነት የኔ አምላክ። ስትሻው እምነቴን በአየሩ ደረጃ ተመለስ ያን ጊዜ እቀበልሃለሁ አንጥፌ ስጋጃ ብለው አስተምረው በውስጡ አሳድረው ጥበባዊ ቅጣት በብልሃት ሸኙት ያንን ምስኪን ወጣት። እኛስ ከአባታችን ጥበብ ከአባታችን ተግባር እኛስ ምን እንውሰድ? እኛስ ምን እንማር? እኔ ግን እላለሁ በወጣቱ አየር ልክ አጥብቀን ካልሻትነው ካልፈለግነው ዛሬ ሰላም አይገኝም በዘርህ በዘሬ። ሐሳብ ከፍልስፍና ጎራ። ጀንበር አልባው ወጣት። በአንድ የድል ድግስ ሕዝብ ሲርመሰመስ ዕቃው ሲተራመስ አሳላፊው ተግቶ ሲያስተናግድ ነቅቶ አስጨፋሪው ታጥቆ ሲያጋፍር አድምቆ ዕቃ አጣቢው ታትሮ ሲያጸዳ ጠንክሮ ሁሉም በየፈርጁ ሲታትር በደጁ ወጣቱ ደስ አለው እንዳሰበው ሁሉም ሞልቶ ስላገኘው። ግቢው ጢም ብሎ ለደስታው መግለጫ ቃላት ስላጠረው አፉ ተከደነ አይቶት በማያውቀው በገዛ ደጃፉ ታላቅ ፌሽታ ሆነ። መሰናዶው ተወደደ፣ ረገዳ ተረገደ፣ ጸባክሳሚ ተመረጠ፣ ያሻ ቦታ ተረገጠ፣ መላው ወገብ ተለካካ፣ ያለሰሚ ሁሉ አሽካካ፣ ተጨፈረ፣ ተሰከረ፣ ሳር ቅጠሉ ስሜት ዋጠው፣ በስጋ ግርፍ ነፍሱን ቀጣው። የኋላ የኋላ ሁሉ ረገብ ሲል እርጋታው ሰፈነ፣ ደግሞም በሙገሳ ወጣቱ ጀገነ። ከቅርብም ከሩቅም በዕለቱ የመጣ ከስጋው ከጠጁ በልቶ እንደጠጣ ከየአይነት ጭፈራው ስሌቱን እንዳጣ በሰልፍ ተደርድሮ ድካም እያዛለው ጥጋብ እያነቀው ወልደሳም ዘርተቃም እያለ ተነስቶ በግለት መረቀው፣ ካልኖረው ጊዜ ላይ ዕድሜውን ሰረቀው። ሁሉ ተገባዶ ማድጋው ተሟጦ ሌማት ሲሆን ባዶ እንደ አመጣጡ የገባውም ወጣ፣ ቀን አልፎ ቀን መጣ። ጉዞ ተጀመረ፣ ምርቃት ሰመረ፣ አግብቶ ወልዶ ሳመ፣ አርሶ ዘርቶ ቃመ። ግና የዘራበት ያሌቱ ከሰመ፣ ግና የቃመበት ያ ቀኑ ተነነ፣ የድሉም ሰው መረቀነ። የሌለውን አለኝ አለ፣ ያልኖረውን ልኑር አለ፣ እሺ በቃ ኑር ተባለ። የመኖሩም ሌት ተነነ፣ ከተኛበት ቀን ባነነ። ድግስ የለ፣ ሰውም የለ፣ ልጅም የለ፣ ጫትም የለ። ያ ድል ድግስ ምኞት ነበር፣ ያ ሕዝብ ሁሉ ክብር ነበር፣ ያ የእግዜር ልጅ ተስፋ ነበር። ከሁሉም ግን የገነነ የጫት ማሳው ኑሮ ሆነ። አመሰግናለሁ።